ሀይሚና ብሩክ ዛሬም በአዲስ ቪዲዮ መጥተዋል። እንግዲህ በአዲስ ቪዲዮ ሲመጡ ብሩክ ከማን ጋር እንደመጣ እኔ ራሱ ግራ ገብቶኛል። እውነት ለመናገር የሆነ ሰው አበባ ይዞ ሴት ነው ወንድ ነው፣ ሴት ነው ወንድ ነው እያልኩ እኔ ራሱ ግራ ገብቶኛል። ብሩክም ግራ ገብቶት ማን እንደሆነ ለማረጋገጥ እንግዲህ በትኩረት እያየ ይገኛል ማለት ነው። ሀይሚና ብሩክ እንግዲህ በአዲስ ቪዲዮ መጥተዋል። ብሩክ ከማን ጋር እንደመጣ እኔ ለራሴ ግራ ገብቶኛል። ይሄ ሰውዬ ማን ነው? አበባ ይዞ እንግዲህ የፍቅር ጥያቄ ሊያቀርብ ነው ማለት ነው። እና ሀይሚ ነች። እንዲህ አይነት ቪዲዮ ከማን ጋር ነበር ሰርታ ነበር የምታስታውሱ ከሆነ ከሩታ ጋር በጣም ዘና የሚያደርግ ቪዲዮ ሰርተው ነበር። ልክ የወንድ act ምናምን ነገር። እና ዛሬ ደግሞ እንግዲህ ያው ትናንት ብሩክ prank ስለጀመረ ዛሬ ሀይሚ መታለች። ይሄ እንኳን prank አይመስለኝም ማለት በቃ እኔ እንጃ ማስመሰል፣ የወንድ ልጅ act ማስመሰል ማለት ነው። እና ሀይሚ ደግሞ እንዴት ነው የሚሰራት ስዩዋት እና ምንም ማለት ችሎታዋ እኮ በቃ ጥግ ድረስ ነው። አሁን ሀይሚ ትመስላለች ጺሟን እንደ ወንድ ምናምን ነገር እዩት እንግዲህ። እውነት ለመናገር እንዲህ አይነት ወንዶች እኮ አሉ ማለት ጸጉራቸውን እንደዚህ አሳድገው ምናምን እና እንዲያውም አንድ ማቀው አለ በቅርቡ የተቆረጠ ማለት ነው። እና አሁን ሀይሚ እዩዋት እንግዲህ በስመ አብ ሀይሚ እኮ ቅመም በቃ prank ኡንም ምኑንም ምኑንም እኔ እንጃ የ prank ቅመም ናት። ግን ዛሬ prank አይመስለኝም። አበባ ይዛለች፣ ቀይ አበባ ማለት ነው። እና እንግዲህ ለብሩክ አፈቅርሃለሁ ላግባሽ ልትል ነው እንዴ ወይስ እንዴት ነው? ላግባህማ ብትል ሴት ሆና ነበር መምጣት የነበረባት። ወንድ ሆና ስለመጣች እንግዲህ ላግባህ ነው ወይስ እንዴት ነው? ብቻ ዛሬ ብሩክ እንግዲህ ጉንፋን እንዲለቀው የመጨረሻ ማለት ነው። እና ወይ ዘና ታደርገዋለች ወይ ታቃጥለዋለች ዛሬ ማለት ነው። ብሩክን እዩት እንግዲህ እንዴት ብሎ ክው እንዳለ ማለት ነው። ተንበርክካ ነው ደግሞ የፍቅር ጥያቄ የምታቀርብለት እና ኧረ በስመ አብ። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እና ሀይሚ እንግዲህ በአዲስ ቪዲዮ መጥተዋል። ሰሞኑን ብቅ ብቅ እያሉ ነው። አንድ ቀን ብቻ ጠፍተው ነበር እና እንግዲህ ብሩክም ትናንት መጥቶ ነበረ በራሱ ቤት ጥዬሽ ልሄድ ነው ምናምን ብሎ ትናንት ትንሽ አስለቅሷት ነበርና ዛሬ ግን ሀይሚ ዘና ልታረገው ነው እንጂ prank አይመስለኝም። እኔ እንጃ ግን ማለት ሀይሚ ነች ማነች ግን እስኪ በደንብ እዩዋት። ሀይሚ ናት፣ እውነት ሀይሚ ናት። ሀይሚ ናተኝ እንግዲህ መነጽር ለብሳለች፣ ጺም ምናምን ተሰርታለች። በቃ ወንድ ማለት ነው። እንዲህ አይነት ወንዶች እኮ አሉ። ልክ እንደዚህ እንደ ሀይሚ የሚመስሉ ማለት ነው። ጸጉራቸውንም የሚያሳድጉ ግን እኮ ጸጉሩ ለሴት ልጅ ነው። ወንድ እንደ ወንድ ነው የሚያምርበት፣ ሴትም እንደ ሴት ነው የሚያምርባት። እና እዩዋት እንግዲህ የሀይሚን ውበትና አሁን ያለችበትን አስተያዩትና በስመ አብ ብሩክ እንግዲህ ግራ ገብቶታል። እውነት ለመናገር ብሩክ ነው አይደል? ብሩክ ነው። አዎ ግራ ገብቶታል። እንግዲህ የፍቅር ጥያቄ ልታቀርብለት ነው መሰለኝ እንግዲህ ላግባሽ ነው አይደለ? ወንድ ልጅ አይደለች ብሩክ ሴት ሊሆን ነው ዛሬ ሀይሚ ወንድ ልትወደው። ኧረ አንቺ ቅበብዬ ግን እውነት በስመ አብ እኔ እንጃ ሀይሚ እኮ ዘና ነው የምታደርገን እውነት ለመናገር። እና እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። በሀይሚ ቤት ጠብቁ ማለት ነው። ሀይሚዬ እንግዲህ በቅርቡ 150,000 ከገባች ብሩክ ቃል ገብቶላታል ከ2 ቀን በፊት እና ምክንያቱም አሪፍ ቦታ ወስዶ እንደሚያዝናናት ቃል ገብቷል። ስለዚህ 100,000 ለመግባት እየተንደረደረች ነው። Subscribe አድርጓት፣ 100,000 አስገቧት። ብትገባም ባትገባም ግን ብሩክ ይወስዳታል የሆነ ቦታ ማለት ነው። ያው አሁን ብሩክ ትንሽ አሞታል። በመጀመሪያ ብሩክ ጨርሶ ይማርህ። እውነት አሁን የመጣው ጉንፋን ሳይሆን በኢትዮጵያ ብቻ ሳይሆን በውጭ ዓለም ራሱ እኛ ውጭ ያለ ነው በጣም ተቸግረናል። እውነት ለመናገር ልክ እንደ ቫይረስ ነው የሚመስለው እና በጣም ከባድ ነው ስሜቱ ማለት ነው። ጉንፋን ይመስላል ግን ስሜቱ ከባድ ነው። ሐኪም ቤት ሁላ ሄጄ ምናምን ነበረ እኔም ራሱና ብሩክ ደግሞ በጣም አሁን ለስንት ጊዜ ሲያመውና እንግዲህ ፈጣሪ ጨርሶ ይማርህ። ትኩስ ነገር ካልጠጣ ካልታከምክ ግን ከባድ ነው። የጨጓራህንም መታየትና መታከም አለብህ ወደ ሌላ ነገር ሳይቀየር። ጨጓራ መጥፎ ነው ወደ ሌላ ነገር ሲቀየር ማለት ነው። እና ሀይሚም ሆስፒታል እንሂድ እያለችው ነበር ትናንት። በዚያም ምክንያት ነው እንግዲህ እየተንከባከባችሁኝ አይደለም፣ ስለዚህ እንዲሁም እኔ ችግር ነው የሆንኩባችሁ፣ ጥዬሽ ልሄድ ነው፣ አንቺንም እናቴንም ለቅቄ ከሀገር ልወጣ ነው፣ ሌላ ሀገር ልሄድ ነው ብሎ ነበር ብሎ አስደንግጧት አስለቅሷት ነበር እና ያው ግን አታልቅሽ ምናምን ብሎ እንግዲህ ያው prank መሆኑን ነግሯታል። Prank ከተደራረጉ ትንሽ ስለቆዩ እንግዲህ ወደ prank ገቡ። ወይን የልክ ውስጥ በቃ ሊገቡ ነው ማለት ነው። ግን ሀይሚ ትቻለው ትቼህ ነበር ሲተውልህ ግን አይወድልህም፣ ደህና ነገር ደስ አይልህም፣ ስለዚህ አለቅም ብለዋለች ማለት ነው። እና ይሄው እንግዲህ የዛሬው እንኳን prank አይመስለኝም። እኔ ሀይሚ ግን በዚህ መልኩ እኔ አልጠበቅኳትም እውነት ለመናገር ባለፈው ከሩታ ጋር የሰሩት ትንሽ ይመሳሰላል እና የሀይሚ ግን በቃ ቁርጥ እኮ ነው የምትመስለው ወንድዩት። አበባው ለማን ነው? እና ብሩክ እንኳን ሊቀበላት ማለት ነው ግራ ገብቶት እያናገራት ነው። እና ኧረ ሀይሚ እኮ አይሰራትም የለም እኮ prank ብትባል ምን ቢባል ምን ቢባል የሀይሚ ችሎታ እኮ ነው የሚገርም ነው የእውነት። አንዳንዴ ተፈጥሮ በጣም ትታደሉታላችሁ ነው የሚባል አይደለም። እና ሀይሚ ቅመም እንግዲህ አስቧት ብሩክን ከዚህ በኋላ ዘና ፈታ አረገዋለሁ ብለዋለች፣ እንከባከብሃለሁ ብለዋለች። ምክንያቱም አሞኛል ልሄድ ነው እየተንከባከባችሁኝ አይደለም፣ ምንም ነገር አላረጋችሁልኝም እስካሁን ድረስ ስንት የታመምኩ እያለ ትናንት ሲል ነበር። እና ሀይሚ ደግሞ እንግዲህ ይቅርታ ከዚህ በኋላ ሁሉንም ነገር እንንከባከባለን ብላለች። እና ደግሞ ትናንትና ብሩክ በሰራው ቪዲዮ እኔም አንድ ማስተላለፍ የምፈልገው ነገር አለና ማለት በሀይሚ ስም በጣም ብዙ ዩቲዩብ ላይ እየተሰራ የሚገኘው የድምጽ አይታችኋል። በጣም ቢያንስ አንድ ሶስት ቻናል ማለት ነው። ብሩክም ራሱ አይቶታል። እንግዲህ የብሩክ አፍቃሪ ነኝ ብላ የሆነች ልጅ record ልካ ያ record ደግሞ በቃ እየተሰራጨ ይገኛል ማለት ነው። አንዳንዴ እውነት እንነጋገር ከተባለ፣ እውነቴን ነው የምላችሁ፣ እውነት እንነጋገር ከተባለ ለሀይሚና ለብሩክ የምናስብ ከሆንን እኛ ዩቱበሮች ማለት ነው፣ እኛ ዩቱበሮች ማለት ነው፣ ልክ እንደኔ በነ ሀይሚ የሚሰራ በነ ብሩክ የሚሰራ የምትወዷቸው ዩቱበሮች ቪዲዮ መሰሩ አላችሁ እና አንዳንድ ድምጽ እኮ ይታወቃል፣ እናውቃችኋለን። እውነት እናውቃችኋለን ሲባል እናንተ በቴሌግራም record አድርጋችሁ ከዛ በኋላ ቪዲዮ ምሰሩ አላችሁ ማለት በሌላ ሰው record አስደርጋችሁ ቪዲዮ ምሰሩ። እኔ የብሩክ አፍቃሪ ነኝ እና ሀይሚን እንድትርቂ ከብሩክ ፈልጋለሁ የሚሉ ብዙ ድምጾች አሉ። ያ ድምፅ አሁን የሌላ ሰው ድምፅ ነው፣ ግን ያ ድምፅ ብሩክን አፍቅሬዋለሁ የምትለዋ ልጅ ትክክለኛ ናት ወይስ አይደለም የሚለው ደግሞ እና ብሩክን ራሱ እያስቆጣቸው ይገኛል። ምክንያቱም ማለት እንዲህ አይነት ነገር ባትሰሩ፣ ማለት የውሸት ባትሰሩ፣ አሁን ያቺ record ያደረገችው ልጅ ትክክለኛ የብሩክ አፍቃሪ አይደለችም። ትክክለኛ ስላችሁ ያኔ ለቪዲዮ ተብሎ ነው የተሰራ እና ትናንትናም ብሩክም አንስቶት ነበር እና ስም መጥቀስ አልፈልግም። አንድ ሶስት ቻናል እንደዚህ አይነት ነገር እየሰራችሁ ነው እና ነገሩን ባታባዙት። ለምሳሌ ምንም የብሩክ አፍቃሪ ነኝ ብሎ record የሚያደርግ ሰው አለ ብዬ አላስብም። ለቪዲዮ ነው፣ ሀይሚም አውቀዋለች ለቪዲዮ ነው ብላለች። እና በቃ የሆነ record ይደረግና ያንን record እንግዲህ የጓደኛችሁ record ሊሆን ይችላል፣ የተላላካችሁት ሊሆን ይችላል። ያንን record በዩቱብ እየሰራችሁበት ይገኛል። ያ ድምጽ እኮ ብሎ ብሎ አንድ ቀን ተጣርቶ እውነቱ ይገኛል እና ከእንዲህ አይነት ነገር የምትሰሩ ሰዎች እንደው አለ አይደለ ለህሊናችን ስንል ብንቆጠብ ጥሩ ነው ብዬ አስባለሁ። የሀይሚ ድምጽ እንዳልሆነ ይታወቃል። ነገር ግን የሀይሚ አፍቃሪ ነን የሀይሚን የብሩክ አፍቃሪ ነን የሚሉ ናቸው ብላችሁ እናንተ ስትሰሩ እንግዲህ ሀይሚ ይሄንም ስትሰማ ያው ትናንትና የተናገረችውን ሰምታችኋል ብዬ አስባለሁ። በቃ በአጠቃላይ ማለት ነው ለሀይሚና ለብሩክ የሆነ ችግር ሲፈጠር ከጎናቸው ነን የምንል የእውነት ብንሰራ፣ በመልካም ነገር ብንሰራ፣ ባናስመስል፣ የብሩክ አፍቃሪ ናት ብላችሁ record ዩቱብ ላይ የምትሰሩ በጣም ብዙ አላችሁ እና እሱ ትክክለኛ ድምጽ ነው ወይ የሚለው በጣም ከባድ ነው። እውነት አንዳንድ ድምጽ ይታወቃል ማለት ዩቱብ ላይ ስትሰሩ ድምጻችሁ ስለሚመሳሰል ይሄ ድምጽ እኮ ያንቺ ነው ብላ እንዴት ውስጥ ትከራከራት ነበር? እንዴት የራስሽን ድምጽ በዩቱብ አዙረሽ የብሩክ አፍቃሪ ነኝ ብለሽ ትመጫለሽ ብላ ስትከራከራት እኔ ራሱ ሰምቻለሁ። እና ምን አለ በመልካም ነገር ብትሰሩ በመጥፎ ነገር ሳይሆን ለማለት ፈልጋለሁ። ሀይሚና ብሩክን የምትወዱ የምታከብሯቸው ከልባቸው የምትቆረቆሩላቸው ከሆነ እነሱ እንዳይከፋቸው ወይም እነሱ ችግር እንዳይገጥማቸው እነሱ ከስራቸው እንዳይደናቀፉ የምትፈልጉ ትክክለኛ የምታስቡላቸው ሰዎች ከእንዲህ አይነት ድርጊት ብትቆጠቡ ጥሩ ነው ብዬ አስባለሁ። ምክንያቱም ሀይሚን የሚያስፈራሩት የተወሰኑ ውስን ሰዎች ናቸው። ግን አሁን የብሩክ አፍቃሪ ናቸው ተብሎ voice ምናምን በጣም እየተላከ ያ voice ደግሞ YouTube ላይ እየተንሸራሸረ ይገኛል እና ይሄ ነገር አግባብ አለው ብዬ አላስብም። ከዚህ ድርጊት ብንቆጠብ።